ዓለም አቀፉ የፍልሰተኞች ድርጅት እንዳወጣው መረጃ ከሶማሊያዋ ቦሳሶ ወደብ ወደ የመን በአንዲት ጀልባ በመጓዝ ላይ ከነበሩ ስደተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም ሕይወታቸው ማለፉን አስታውቀዋል። 82 ሕጻናትን ጨምሮ 250 ኢትዮጵያውያን ስደተኞችን የጫነችው ይህችው ጀልባ ማክሰኞ ዕለት ደቡብ የመን ዳርቻ መድረሷን ድርጅቱ ገልጿል። ድርጅቱ ከአውሮፓውያኑ 2025 መግቢያ ወዲህ በዚሁ የስደት መስመር ከ350 በላይ ስደተኞች ሕይወታቸው ማለፉን ወይም የደረሱበት አለመታወቁን የድርጅቱ መረጃ ያመለክታል። በአማራ ክልል በምዕራብ፣ ምስራቅና ሰሜን ጎጃም ዞኖች የፋኖ ታጣቂዎች ከነሐሴ 1 ጀምሮ በተሽከርካሪዎች እንቅስቃሴ ላይ ክልከላ ጥለዋል በመባሉ የተሽከርካሪዎች እንቅስቃሴ መስተጓጎሉን ዋዜማ ሰምታለች። በዚሁ ሳቢያ ከክልሉ ወደ አዲስ አበባና በክልሉ ከተሞች መካከል የአሽከርካሪዎች እንቅስቃሴ መቋረጡ ተዘግቧል። ታጣቂዎቹ ክልከላ የጣሉት መንግስት ከሐምሌ 5 ጀምሮ በምስራቅ ጎጃም ዞን ከሞጣ ከተማ ወደ ባህር ዳር የሚወስደው ዋና መንገድ ለጊዜው እንዲዘጋ ማዘዙን በመቃወም ነው ተብሏል። ሆኖም ከሶስቱ ዞኖች ወደ አዲስ አበባ በማቅናት ላይ የነበሩ ከባድ የጭነት ተሽከርካሪዎችም በኦሮሚያና አማራ ክልል አዋሳኝ ፍልቅልቅ በተባለ ስፍራ ላይ መቆማቸው ተዘግቧል። ሌላው ከመሀል ሀገር የተነሱት ደግሞ ገብረ ጉራቻ፣ ቱሉ ሚልኪና ጎሐጽዮን ከተሞች ላይ ቆመዋል ተብሏል። በትግራይ ክልል ቆላ ተንቤን ወረዳ የአቄር ቀበሌ ድርቅ ባስከተለው ረሃብ ከግንቦት ወዲህ የ22 ሰዎች ሕይወት እንዳለፈና በ10 ሺዎች የሚቆጠሩ እንስሳት እንደሞቱበት የክልሉ የዜና ምንጮች ዘግበዋል። በቀበሌዋ ሶስት ጊዜ ሰብል ተዘርቶ 700 ሄክታር መሬት ላይ ዘር ሳያበቅል መቅረቱንና ከ13 ሺህ በላይ ፍየሎች፣ ከ4500 በላይ በጎችና ከ185 በላይ ከብቶች በረሃብ እንደሞቱ ዘገባዎቹ ጠቅሰዋል። የላዕላይ ጸለምቲ አካባቢዎችን በከፍተኛ ድርቅ ተጠቅተዋል ተብሏል። ኢትዮጵያ የውጭ የመረጃ ማቀነባበሪያ ወይም data mining ኩባንያዎችን ለመሳብ ስትከተለው የቆየችውን ፖሊሲ ቀይራለች። የኢትዮጵያ ኤሌክትሪክ ኃይል በ2017 በጀት ዓመት ከ28 ቢሊዮን ብር በላይ ገቢ ያስገኙትን የ data mining ኩባንያዎች በሂደት እንዲወጡ እንደሚፈልግ ሰሞኑን በሰጠው መግለጫ አስታውቋል። ኩባንያው ለአዲስ የ data mining ኩባንያዎች ፍቃድ እንደማይሰጥም ገልጿል። ኩባንያው የፖሊሲ ለውጥ ያደረገው ዘርፉ ተጨማሪ የሰው ኃይል ለመቅጠር ስለማይችልና የኃይል አቅርቦቱን የኢኮኖሚ መነቃቃት ሊፈጥር በሚችል ዘርፉ ለማዋል መሆኑን ተናግሯል። የ data mining ኩባንያዎች ከፍተኛ የኃይል ፍጆታ ተጠቃሚ መሆናቸው የኤሌክትሪክ ተደራሽነት ውስን የሆነባት ኢትዮጵያ ለምን የ data mining የውጭ ኩባንያዎች መናኸሪያ መሆን ፈለገች የሚል ጥያቄ ሲነሳ እንደቆየ አይዘነጋም። ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በጎሃ ጽዮንና ቱሉ ሚልኪ ከተማ መካከል ገብርኤል ቤተ ክርስቲያን አካባቢ ትላንት 8 ሰዓት ገደማ ከ40 በላይ የአውቶቡስ ተጓዦችን ማገታቸውን ዋዜማ ሰምታለች። ታጣቂዎቹ እገታውን የፈጸሙት ከአዲስ አበባ ወደ አማራ ክልል ሲጓዝ በነበረ ታታ ተብሎ የሚጠራ አውቶቡስ ላይ እንደሆነ ምንጮች ተናግረዋል። ታጣቂዎቹ በዚህ ወቅት አንዲት ሴት መግደላቸውም ተዘግቧል። በተባበሩት መንግስታት ድርጅት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም እንዳሉት፣ አምባሳደር ዲና ሙፍቲ በቅርቡ ስለ ኢትዮጵያና ኤርትራ ትብብርና ውህደት ያቀረቡትን ፍኖተ ካርታ ቅንነት የጎደለውና ኤርትራን ለኢትዮጵያ የባህር በር ፍላጎት ተገዢ የማድረግ ያለመ ነው በማለት አጣጥለውታል። አምባሳደር ሶፊያ የዲና ሀተታ በኤርትራ ትከሻ ላይ ኢትዮጵያ በውስጣዊና ቀጠናዊ ደረጃ የተበላሸባትን ምስል ለማደስ የተቀነባበረ ነው ብለዋል። በሁለቱ ሉዓላዊ ሀገሮች መካከል ቀጠናዊ ትብብር ወይም ውህደት እንዲፈጠር የሚቀርብ ሀሳብ የቱንም ያክል ማራኪ ቢሆን በመጀመሪያ መነሻውን ታሪካዊ እውነታ ላይ ማድረግ ይገባዋል በማለት አምባሳደሯ ተናግረዋል። ድንበሮችና ሉዓላዊነት የማይገሰሱ መሆናቸውን በማያሻማ ሁኔታ ሳይረጋገጥ ኤርትራ ከኢትዮጵያ ጋር ቀጠናዊ ትብብር ለመመስረት የሚችልበት ሁኔታ እንደማይኖር አምባሳደር ሶፊያ ገልጸዋል። የተባበሩት አረብ ኤምሬቶች ሱዳን በዱባይ ወደብ ማናቸውም ሸቀጥ እንዳታስገባና እንዳታስወጣ እገዳ ጥላለች። የኤምሬቶች የወደብ ባለስልጣን የኤምሬቶችን ሰንደቅ ዓላማ የሚያውለበልቡ መርከቦች ወደ ፖርት ሱዳን ወደብ እንዳይጓዙም አግደዋል። የኤምሬቶች ባለስልጣን እገዳው የኤምሬቶችን ስትራቴጂካዊ ጥቅም የሚያስጠብቅ መሆኑን ከመግለጽ ውጭ ዝርዝር ምክንያታቸውን አልገለጹም። ኤምሬቶች እገዳውን የጣለችው የሱዳን ጦር ኮሎምቢያውያን ቅጥረኞችን ለፈጥኖ ደራሽ ኃይሉ ሲያጓጉዝ የነበረ የኤምሬቶች አውሮፕላን መትቶ መጣሉን በገለጸ ማግስት ነው። ቦስተን ኮንሰልቲንግ ግሩፕ የተሰኘ የአሜሪካ የግል አማካሪ ኩባንያ የጋዛ ፍልስጤማውያንን በሶማሊያና ሶማሌላንድ ራስ ገዝ ለማስፈር የሚያስችል ንድፍ ማቅረቡን ፋይናንሻል ታይምስ ዘግቧል። ኩባንያው እቅዱን ያዘጋጀው ፍልስጤማውያንን ከጋዛ ከወጡ በኋላ ጋዛን እናለማለን ለሚሉ የእስራኤል ባለሀብቶች እንደሆነ ዘገባው ጠቅሷል። ኩባንያው ፍልስጤማውያኑን የሚያሰፍሩ ሀገራት በ4 ዓመታት ውስጥ 4.7 ቢሊዮን ዶላር የኢኮኖሚ ጥቅም ሊያገኙ ይችላሉ የሚል መላምቱን አስቀምጧል ተብሏል። በዚሁ እቅድ የእስራኤል ወይም የአሜሪካ መንግስት እጅ ይኖርበት እንደሆነ አልተገለጸም።
ከዋዜማ ነው።